ሰላም ሰላም ቤተሰቦች፣ እንዴት አላችሁ? ይህ ሜሪት አካዳሚ ነው። ዛሬም ዘውትር እውቀት ፈልጋችሁ ወደ እኛ ቻናል ስለምትመጡ ከልብ ከልብ እናመሰግናለን። እንደተለመደው ይህን ቪዲዮ ስትጀምሩ በ like በ comment እንድትጀምሩ እናሳስባለን። ይህ ቪዲዮ ደግሞ ይመለከተዋል፣ ጥቅም ያገኝበታል ብላችሁ ለምታስቡ ሰዎች፣ ጓደኞች ደግሞ share በማድረግ ቀና አስተሳሰባችሁን እንዲሁ እንድታጋሩ እናሳስባለን። ኦንላይን መማር የምትፈልጉ ተማሪዎች ከታች ባለው ስልክ ቁጥር ብታናግሩኝ በማንኛውም ቦታ ሆናችሁ ኦንላይን በኢሞ፣ በዋትሳፕ፣ በቴሌግራም መማር ትችላላችሁ። ያላችሁን እውቀት ማዳበር ትችላላችሁ ማለት ነው። ዛሬ ወደ ትምህርቱ እንሄዳለን። በጣም ጠቃሚ ትምህርት ነው። እናንተም በደንብ ተከታተሉ። መጀመሪያ እነዚህ ፊደሎችን ምን እንላለን? እናነባለን ማለት ነው። ቀጣይ የተመሰረቱ ቃላቶች አሉ። እነዚህን እናነባለን። በመቀጠልም ደግሞ እነዚህ ምንድናቸው? አረፍተ ነገሮች ተባብለናል። ከዚህ በፊት በተለቀቀው ቪዲዮ ያንን ያላያችሁ ደግማችሁ ማየት ትችላላችሁ። በጣም አስተማሪ ስለሆነ በደንብ ተከታተሉ። ዛሬ የተማራችሁት ላይ ምንድነው comment፣ እንደተለመደው comment ላይ በመጻፍ ለምሳሌ ዛሬ ሶስት ፊደሎችን ሶስት ቃሎችን ያወቀ ሰው comment ላይ በደንብ ጻፉልኝ ማለት ነው። እሺ፣ አሁን ወደ ትምህርቱ እንሄዳለን። እሺ፣ ይሄ ፊደል ማን ነው? ሸ። ይሄ ቀ ቀ። ይሄ በ በ። ስለዚህ እዚህ ጋር ሸ አለ፣ ቀ በ። ሸ ሹ ሺ ሻ ሼ ሽ ሾ። ሸ ሹ ሺ ሻ ሼ ሽ ሾ። ሸ ሹ ሺ ሻ ሼ ሽ ሾ። በጣም ጥሩ። አሁን ወደ ምን እንዳለን እነዚህ ደግሞ ምንድን ናቸው? ፊደሎች ተገጣጥሞ ምን ይመሰርታሉ ተባብለናል? ቃላት ይመሰርታሉ። ስለዚህ እነዚህን ቃላቶችን እናነባለን። አሁን የመጀመሪያው ይሄ ሸ ይላል። በላ ሸበላ ሸበላ። ሻማ ሻማ። ሺ ፍ ታ ሽፍታ ሽፍታ። ተ ሾ መ ተሾመ ተሾመ። ከዚህ ጋር ማን አለች? ሾ ስላለች ነው። ሾ ማለት የሸ ሰባተኛ ፊደል ሾ። እሺ፣ ሹ ሹ ሁለተኛ ፊደል ሹመት ሹመት። ከዛ ሼ ፍ ሼፍ ሼ ቺ አምስተኛ ላይ ያለችው ሼፍ። ው ሸ ት ሸ እዚህ ጋር ያለችው አንደኛ ፊደል ሸ ውሸት። ከዛ ምን ይላል? ሾመ ሾመ ሾ ሰባተኛ ፊደል ባለው የተመሰረተ ነው ማለት ነው። እሺ፣ አሁን ደግሞ እዚህ ጋር ያሉት ምንድን ናቸው? አረፍተ ነገሮች ናቸው። በእነዚህ ቃል የተመሰረቱ አረፍተ ነገሮች። አሁን ለምሳሌ እዚህ ጋር ምን ይላል? አበበ ጥሩ ጥሩ ሼፍ ሼፍ ነው። አበበ ጥሩ ሼፍ ነው። ይኸው ሼፍ በሚለው የተሰራ ማለት ነው። እዚህ ጋር ሼፍ የሚለው ፈ የሚል ይመስላል የተጻፈ፣ ነገር ግን ምንድነው እዚህ ጋር ፈ የሚመስለው font ኡ ነው። አሁን እዚህ ጋር ይሄኛው የተጻፈበት እቺ ፍ እንዲህ ነች። እዚህ ጋር ግን ፈ ናት መስሎና እዚህ ጋር font ኡ የተስተካከለ ስላልሆነ ነው እንጂ ፊደሏ ፍ ነች። ፈ እንዳትመስላችሁ። እሺ፣ ሁሉም ሁሉም ሰው ሰው ውሸት ውሸት አይወድም አይወድም። ሁሉም ሰው ውሸት አይወድም። ይኸው ውሸት የሚለው በዚህ የተሰራ ማለት ነው። ከዛ በላይ በላይ ስልጣን ስልጣን ወይም እዚህ ጋር ሹመት ለማለት ነው። አስተካክለው አንዴ። ሹመት እዚህ ጋር ሾመ ምናምን የሚባለው ወይም እዚህ ጋር ሹመት አለ አይደለ? በላይ ሹመት አገኘ። በላይ።
ላይ ሹመት አገኘ። እሺ፣ ቀጣይ ቀ ቤት እንሄዳለን። ቀ ቁ ቂ ቃ ቄ ቅ ቆ። ቀ ቁ ቂ ቃ ቄ ቅ ቆ። ቀ ቁ ቂ ቃ ቄ ቅ ቆ። አሁን ወደ ምን እንሄዳለን? ወደ ፊደሎችን ወደ ቃላት ምስረታ ጋር እንሄዳለን ማለት ነው። አሁን ለምሳሌ ይሄ ምን ይላል? ቀለም ቀለም። ቀለም ቀለም። እሺ፣ ይሄኛው ቅ መ ም ቅመም ቅመም ቅመም። ቄ ጤ ማ ቄጤማ ቄጤማ። ቀ ን ቀን ቀን ቀን። ቆ መ ቆመ ቆመ። ቆ ቅ ቆቅ ቆቅ። ቁ ጣ ቁጣ ቁጣ። ቂ ም ቂም ቂም። የተመሰረቱ አረፍተ ነገሮችን በምናይበት ሰዓት የመጀመሪያው ነገ ነገ አዲስ አዲስ ቀን ቀን ነው ነው። ነገ አዲስ ቀን ነው። ነገ አዲስ ቀን ነው። አረንጓዴ አረንጓዴ አረንጓዴ። እሺ፣ ቀለም ቀለም አረንጓዴ ቀለም። እሺ፣ እ ወ ዳ ለ ሁ እወዳለሁ። አረንጓዴ ቀለም እወዳለሁ። እሺ፣ ቂም ቂም መያዝ መያዝ አልችልም አልችልም አልችልም። ቂም መያዝ አልችልም። ጥሩ። በ ቡ ቢ ባ ቤ ብ ቦ። በ ቡ ቢ ባ ቤ ብ ቦ። በ ቡ ቢ ባ ቤ ብ ቦ። በላ በላ። ባቡር ባቡር ባቡር። ባህል ባህል ባህል። ብር ብር ብር። ቡና ቡና ቡና። ቤት ቤት። ቦታ ቦታ። ባዶ ባዶ ባዶ። እሺ፣ እነዚህ አረፍተ ነገሮች ናቸው።
ዛሬ ዛሬ አዲስ አዲስ ቦታ ቦታ አየሁ አየሁ። ዛሬ አዲስ ቦታ አየሁ። ዛሬ አዲስ ቦታ አየሁ። የሀበሻ የሀበሻ ባህል ባህል እወዳለሁ እወዳለሁ። የሀበሻ ባህል እወዳለሁ። እሺ የመጨረሻው ቡና ቡና ቤት ቤት እንገናኝ እንገናኝ ቡና ቤት እንገናኝ። አሁን ከእነዚህ ውስጥ ምንድነው መጨረሻ ላይ የምናደርገው? የተመሰረቱ እነዚህ ከእነዚህ ውስጥ የተመሰረተባቸውን ቃላት እናገናኛለን። አሁን ለምሳሌ እሺ ከዚህ ውስጥ ምን አለ? አሁን ዛሬ አዲስ ቦታ አየሁ ይላል። ቦታ የሚለው እዚህ ጋርም አለ፣ የትም አለ። እሺ እዚህ ጋርም ቦታ የሚል እዚህ ጋር አለች ማለት ነው። ስለዚህ ይሄ ማን በሚለው የተመሰረተ? ቦታ በሚለው የተመሰረተ ነው ማለት ነው። ከዛ የሀበሻ ባህል እወዳለሁ ማን የሚለው ነው እዚህ ጋር ማለት ነው። ባህል በሚለው የተመሰረተ ባህል። እሺ እዚህ ጋርም ባህል የሚል አለ ማለት ነው። ሁለተኛው እዚህ ጋር ሶስተኛው ላይ ያለው ቡና ቤት እንገናኝ፣ ቡና የሚልም አለ ቤት የሚልም አለ። ስለዚህ ይሄ ሁለቱም ምልክት እናደርጋለን። በዚህ መሰረት ደግሞ ከላይ ያሉትን እናንተ በመስራት መለማመድ ትችላላችሁ ማለት ነው። መማር የምትፈልጉ ተማሪዎች ካላችሁ እንዳልኳችሁ በግልም በቡድንም የምናስተምርበት መንገድ ስላለ ከታች በምታዩት ስልክ ቁጥር በመደወል ተመዝግባችሁ መማር ትችላላችሁ። ባላችሁበት እናመሰግናለን። ሰላም ሁሉ ባላችሁበት ይሁን ለእናንተ።